السلام عليكم ورحمة الله وبركاته። ውድ ሀዩ ቤተሰብ ሰላማችሁ ብዙ ይበል። ዛሬ አጠር ያለች ቪዲዮ ወደ እናንተ ይዤ ቀርብ ያለው ዛሬ ይዤላችሁ የቀረብኩት ለሴትዬ ለማዳሜ ማለት ነው። አጠር ያለች ምግብ እራቷን ማዳሜ የምትበላው ለእናንተ ለማሳየት ነው ማለት ነው። እዚህ የተዘጋጀች ትንሽዬ ሰላጣ አለች። ይህችን ሰላጣ ሁላችሁም ታውቋታላችሁ። ከላይ የጨመርበት ይሄ ቢስ ሮማን እና ይሄንን ነው። ይሄ ግን ቆይ ይሄ እንትን ነው ይሄ እኮ እኛ ሀገር የሉት ፍሬ አይደለም። ይሄ እኔ እርግጠኛ ነኝ እሱ ነው ብያለሁ። የሆነ ሉት ታውቃላችሁ፣ የእሱ ሉቱ ፍሬ እሱ ነው የሚሆነው ብዬ ነው ያሰብኩት። እንደኔ ማለት ነው እሱ ነው የሚመስለው እና እሱ ነው የሉት ፍሬ እንደዚህ አብቦ ከዛ ሲደርቅ የሆነ እንትኑ ማለት ነው ፍሬው ልክ ይሄ እሱ ነው። ጣዕሙ ራሱ ወደዛ እንትን ያለ ነው ማለት ነው። እና እላችኋለሁ ጓደኞቼ። እዚህ ደግሞ ከምሳ የተረፈ ሾርባ አለ። ይሄን ሾርባ ቆይ ያሳያችኋለሁኝ። አሰራሩን የምትፈልጉ ከሆነ የዚህን የሾርባ አሰራር አጠር ያለ ብዙም ሰዓት እንደዚህ እንትን አይፈጅም። ይሄ ግን ይሄ ብረት ድስት ማለት ነው በጣም ሀሪፍ ነው። ይሄ ብረት ድስት ቆንጆ ብረት ድስት ነው። ቶሎ ያኔ ይሄ ነው ይሄ ክዳኑ ነው። ቶሎ እንትን ይላችኋል፣ አይታይም። ያኔ ትንሽ ነው የቀረው። ይሄ ሾርባ የምስር ሾርባ ነው። በጣም ነው የሚጥመው። የምትፈልጉ እየሰርታችሁ ብትሞክሩት ማለት ነው። አሰራሩ ቀላል ነው። ሰርታችሁ ሞክሩት። የምስር ሾርባ ያላችሁን ነገር ጨመርመር አድርጋችሁ ይጥማል እና አበረታቱ ጓደኞቼ። 7000 ሊገባ ትንሽ ነው የቀረኝ። Subscribe ያላደረጋችሁ ዩቲዩብን subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። እና በቅንነት subscribe። እዚህ ደግሞ በርበሬ ያለን በርበሬ ላሳያችሁ። ቆይ ይህ በርበሬ አሁን ይሄን በርበሬ እኛ ለእንትን እንጠቀመዋለን። ይሄ አሁን ደርቋል እና አድ የሆነ ነገር ላይ እንጨምረዋለን። ያኔ መሽዊ ይሄንን ደቀቅ ደቀቅ አድርገን ማለት ነው። ከፈጨንም እንፈጨዋለን። ደረቅ ቅመም የሆነ ቅመም አለ እንትን ማለት ነው። ሁሉንም ባህራት እሱን ለብቻ ይሄንን ለብቻ አድርገን ምግብ ባልሰራን ሰዓት ወይም ፈጨዋለን ወይም ደግሞ ደቀቅ ደቀቅ እናደርገዋለን። ያኔ እንደዛ አድርገን ነው እኛ የምንጠቀመው። ግን ልክ እንደ ሀገራችን በርበሬ ነው። ይሄ የህንድ በርበሬ ነው የሚባለው። እንደዛ ነው። ግን እንትን ይላል ያቃጥላል። ያው ከዛ እዚህ ደግሞ ምን አለ መሰላችሁ የራሱ በጣም የሚጠማ ይሄ በጣጥስ ጅሃዝ ነው፣ ከውጭ የሚመጣ በጣጥስ ነው። ይሄ እንትን ነው መሽዊ ነው دجاج ማለት ነው። እና የኔ ሴትዮ በቀን አንድ ጊዜ ነው ምሳ የምበላው፣ አንድ ጊዜ ነው የምበላው እና መቅጠን ትፈልጋለች። እንግዲህ ለእናንተ እያሳየኋችሁ ነው ምን ምን እንደሆነ ማለት ነው። ይሄ ነው የምስር ሾርባ ያልኳችሁ ይሄ ነው። እና አሁን ለሴትዮ እየተዘጋጀ ነው። ይሄ ብዙም ዘይት ነገር እንደዚህ አልወድም። ያው እንደነገርኳችሁ ጓደኛዬ ማሻአላህ ሻጥራ የኔ ባለሙያ ናት። ማሻአላህ يعطيك العافية يا صديقتي። يعني مية مية هذه حق ምንም አንድ እና እኔ አይደለሁም ሀቂቃ ምግብ የምሰራው ጓደኛዬ ናት የምትሰራው። ባለሙያ ናት ጓደኛዬ። አሁን እኔ እራቴን አልበላሁም ገና ማለት ነው። አሁን እኔ እራቴን ምን ልብላ እያልኩኝ ይሄ ከቀን የተረፈ ሩዝ ነው። እኔ ራሴን ሩዝ አልበላም፣ እፈልጋለሁ ሌላ ራሴን ማለት ነው። እናንተ ምን ምን ብትበሉ ነው ያኔ ደስ የሚላችሁ እራት? እኔ ብዙም ሩዝ አይመቸኝም። ሩዝ ምሳ ነው እንጂ ለራት ይከብዳል። እንደዚህ የሆነ እንትን ካጣሁ የምበላው ካጣሁ እንጂ ያም ደግሞ ነጭ ሩዝ ምናምን አይደለም። የሆነ እንትን ነው።
እና አሁን እራቴን ልበላ ያሰብኩት ምን መሰላችሁ? እንደው ታክሊን አይ ይሁን ማነው ላሳያችሁ። እንቁላል አለ ማሻአላ አለም ሰው ቤት ቤት አይሁን እና የሆነ ቤት እንቁላል ማለት ነው። ምን ይባላል መሰላችሁ? በዚህ ባረቦቹ ቤት አይሁን ይባላል። ቀላል ያኔ ፈጠን ያለች አሰራር ናት። አሳያችኋለሁ፣ ጠብቁኝ። እና ይሄ መስለ ጓደኞቼ ቤጣዮን ያልኳችሁ ይሄ ነው። አሁን የጨመርኩት ምን መሰላችሁ? فلفل أسود፣ በርበሬ powder ኡ በርበሬ ማለት ነው። ይሄ የተፈጨውና ጫው ነው። ዘይት ዘይቱን አለው ማለት ነው። አሁን ይሄ እስከሚበስል በእኛ በፊትም እኮ ድሮ እዚህ ሀገር ሳልመጣ እኔ ዘቢት ማለት ነው እንጠቀም ነበረ። እኛ እንትን እንዳይልብን በዛ ሰዓት የሆነ ከታች እንትን ነበር የምናደርገው ሽሮ እና ያኔ እንደዛ አድርገን እንጠቀም ነበር። ይሄ ነው እኛ በርበሬያችን፣ በርበሬ powder ነው። ያው ብዙም እንደኛ ሀገር በርበሬ አይደለም ባህራት ስለሌለው ማለት ነው። ግን ያው ያቃጥላል። ይሄ ደግሞ እንትን ነው የሆነ ዝም ብሎ ደቀቅ ደቀቅ የተደረገ ማለት ነው። ያው ይሄ ዘይት ዘይቱን ነው ጨምሬያለሁ ብያችኋለሁኝ። ከዛ በምን መሰላችሁ ይሄንን የምበላው? ይሄ ለአንድ እስከሚበስል ድረስ ገና አልበሰለም። ያው እንትን እንዳይልባችሁ እናንተ እንቁላሉንም በጣምም ሳይበስል የምትፈልጉ ከሆነ እንደ ፍላጎታችሁ ነው። ይሄንን ጓደኛዬ ናት የምትጠጣው። ከዛ እኔ በምን መሰላችሁ ያንን የምበላው ሳውዲ ከምወደው ከሳሞሌ ምንድን ነው እናንተ የምትወዱት? እኔ ኩቡዝ ነው በቃ ኩቡዝ። ሳሞሌ ብዙም አይደለም እና ኩቡዝ ነው ማሻአላ። ያኔ ኩቡዝ ከቤታችን አይጠፋም። አልሐምዱሊላህ አልሐምዱሊላህ። ያው እየሰራን እየበላን ነውና እናንተም ያገኛችሁትን እየበላችሁ ስሩ እላችኋለሁ። በስደት ላይ ያገኙትን እየበሉ ነው መስራት የምጠነክሩት። እንደዚህ ያገኛችሁትን ብሉ፣ ጣፋጭ ነገር አታብዙ፣ ውሃ ጠጡ። ለጤናችን የሚጠቅመው ለኛ ማለት ነው። ሰላጣ ብሉ። ይሄ ገና ነው ቢጫ እንደሆነ ይሄ ግዴታ እንትን ማለት አለበት። ሰላጣ እንደዚህ እንትን በሉ። ያው ያለውን ነገር ብቻ fresh የሆነ ምግብ ካገኛችሁ ብሉ። የሚያዋጣው እሱ ነው ማለት ነው ለጤናችሁ እና እላችኋለሁኝ። አበረታቱ በቅንነት subscribe አድርጉኝ። አይከፈልበትም። እኔ ይህንንም አልወደውም፣ ግን ሀቂቃ እኔ ሲጀመር ዘይት ነገር እንደዚህ አልወድም ብዙ ማለት ነው። ይሄ አላለቀም ዛሬም። ይሄ ለሰደቃ የሚሰጥ ነው። ይሄ የምታዩት ማሻአላ የኔ ሰውዬ ማለት ነው። ማሻአላ ነው የኔ ሰውዬ ይሰጣል፣ ሰደቃ ይሰጣል ያለው ያኔ ሰው መስጠትን የሚያህል እንደ መስጠት የሚያስደስት ነገር የለም እና እላችኋለሁኝ። ይሄ ደግሞ መቅጠን ለምትፈልጉ ማለት ነው በጣም ሀሪፍ ነው። ይሄ መቅጠን የምትፈልጉ ከሆነ ይሄንን ጠጡ። የሆነ እንትን ነው ለበን ነው እና ሀሪፍ ነው፣ ፕሮቲን ያለው ነው ማለት ነው። እና ይቺ ሻንጣ ደግሞ መግዛት የምትፈልጉ ከሆነ ይቺ ሻንጣ ለኢትዮጵያ በጣም ሀሪፍ ናት። ወይን ሻንጣ እንትን ከምትሉ እንደዚህ አይነት ይዛችሁ ወደ አንድ ቦታ ስትሄዱ ይችን ብትይዙ ማለት ነው በጣም ሀሪፍ ነው። ገበያ ስትሄዱ ምናምን እላችኋለሁኝ። ውድ ሀገሬ ልጆች ይሄ የባለፈው እኛ ሳምቡሳ ስንሰራበት የከረም ነው ማለት ነው። አየችሁ አለ አሁንም እና አልሐምዱሊላህ አሁን ግን አቁሟል ስራው፣ ሳምቡሳ ስራ የለም። ይሄ ብቻ እንዴት ተለጠፈ እዚሁ ተቀምጧል እላችኋለሁኝ። ደክሞኛል ጓደኞቼ። Like እስኪ ዛሬ እንኳን like gift ለእኔ gift ነው like ማለት ነው። ልክ gift እንደሰጣችሁኝ እቆጥረዋለሁ። Like ኣችሁን ናፍቆኛልና አስተያየታችሁን comment ላይ ጻፉልኝ እላችኋለሁኝ። እንደገና ምን ልላችሁ ነው? አሁን እኮ ጊዜ ምን ደረሰ ገና ነው። እና አያችሁ አሁን እንትን እያለ አሁን እየበሰለ ነው ማለት ነው። ያ ቢጫው እንደምታዩት እየጠፋ ነው። ስለዚህ አሁን ወደ መብላት ደረጃ እንደርሳለን። የአንድ 3 ደቂቃ እንትን ይበልና ማለት ነው። እኔ ግን فلفل أسود አልወድም፣ አብዝቼዋለሁ። ዝም ብዬ እናንተ ጋር እያወራሁኝ ወሬን ማለት ነው። ለእናንተ ወሬ እያወራሁኝ የሚጨማመረውን ነገር አበዛሁት። فلفل أسود በዝቶበታል። ያው عادي ለእኔ ብቻ ስለሆነ مافي مشكلة ሰው እናማላችኋለሁ። እሺ፣ ይሄ የዚህ የቅድም ያሳየኋችሁ ብረት ድስት ክዳን ነው። ይሄን ብረት ድስት ሁላችሁም ታውቁታላችሁ። ግን ለኢትዮጵያ አሪፍ ነበረ፣ ግን ይካበዳል ወይ እንደዚህ ካርጎ የሚልክ ሰው ካልሆነ በቀር ከባድ ነው። ክብደቱ በጣም እንትን ያነሳል፣ ኪሎ ያነሳል። እናም አላችኋለሁ ጓደኞቼ፣ ኑሮ አስጠላ፣ አገር መግባት ናፈቀኝ። አገር የሚያስጠላ ሆኗል። ኢትዮጵያ ሰላም የለም። ሰላሙን አላህ ያምጣልን። ሰው ወጥቶ መግባት አልቻለም። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር። ያው እኔ እንትን በስሏል። ሀላስ አሁን አወጣዋለሁ። ይሄን ይመስል ነበር ማለት ነው። በሌላ ቪዲዮ ያው መረጃ ዛሬ ስላልተመቸኝ ብዙ መረጃ ነበረኝ አላቀረብኩላችሁም። Sorry። በቀጣይ ረዘም እንደዚህ ያኔ ያው እንትን አጣጥር መረጃ አቀርብላችኋለሁ። አሁንም በድጋሚ subscribe ያላደረጋችሁ subscribe ያደረጋችሁ ይሄንን أنا أبي واحدة ترى بعدين أنا شيلي حقت هادي فرق كده حلو ولا بيت لا باي باي ጓደኞች ايه أبي واحدة. باي باي.